تعجل في الدنيا لصاحبه። የበደል ቅጣት ታውቃላችሁ፣ በዱንያ ላይ በፍጥነት ወዲያው የሚመጣ ነገር ነው። مع ما يدخر له في الآخرة من النكال الشديد። ይህም ብቻ አይደለም፣ አኺራ ላይ የሚጠራቀምለት አለ አሳማሚ ከሆነው ቅጣት ማለት ነው። እንደገና والعذاب الأليم አሳማሚ የሆነው ቅጣት፣ وذهاب الحسنات መልካም ስራዎችም እንደገና ይሄዱበታል አኺራ ላይ። ففي سنن الترمذي بسند صححه الألباني قال رسول الله صلى الله عليه وعلى آله وسلم: ما من ذنب أجدر أن يعجل الله لصاحبه العقوبة في الدنيا። ከየትኛውም ወንጀል እንደዚህ አይነት ወንጀል የበለጠ ተገቢ የለም አላህ ሊያቻኩል ለባለቤቱ ቅጣትን በዱንያ ላይ፣ مع ما يدخر له في الآخرة አላህ በአኺራ ላይ ከሚያቆይለትና የሚያጠራቅምለት ነገር፣ من البغي ከድንበር ማለፍ፣ وقطيعة الرحم ዝምድናን መቁረጥ ይመስል በዱንያ ላይ አላህ Subhanahu Wa Ta'ala ያቻኩልበታል ማለት ነው ቅጣትን። إن شواهد تعجيل عقوبة الظالمين في واقع الحياة وفي بطون الكتب أكبر من أن تحتويها خطبة። እኛ ዛሬ በዱንያ ላይ የምናየው ነገር አለ። በሰዎች ላይ በበደላቸው ምክንያት ቅጣት ተቻክሎ ሲመጣባቸው አላህ ሲያሳየን ማለት ነው። በኪታብ ውስጥ የተመዘገቡትም አሉ ብዙ ታሪኮች። እነዚያን ሁሉ በአንድ ንግግር በአንድ ኹጥባ ሊመዘገብ ይከብዳል። بل أكبر من أن تحتويها أسفار፣ በል እንደውም ብዙ ኪታቦች መጥተው በዚያ ቁጥሩ ተገድቦ ሊጻፍማ ከዚያ በላይ የሆነ ነገር ነው። በጣም ብዙ ነው ማለት ነው። እንሰማለን ብዙ ወሬዎችን። አንዳንድ ጊዜም አላህ ያሳየናል የበዳዮችን መጨረሻ በዱንያ ላይ አላህ እንዴት እንደሚያደርጋቸው፣ ሲበድሉ፣ ሲጨቁኑ፣ በደልን እንደፈለጉ ሲፈጽሙ በዱንያ ላይ አላህ ጊዜ ሲሰጣቸው የወደደላቸው መስሏቸው ሲቀጥሉበት፣ ግን መጨረሻ ላይ ሲይዛቸው አያያዙ በጣም አሳማሚ ሆኖ እናየዋለን። አዋራጅ የሆነ ሆኖ እናየዋለን በዱንያ ላይ። ምናልባት ጊዜው ሊለያይ ይችላል ከአንድ በዳይ ወደ አንድ በዳይ፣ ግን አይቀሪ ነው፣ እዚሁ ተቻኩሎ ይመጣበታል። አንዳንዱማ ወዲያው ነው የሚደርስበት፣ አንዳንዱ አመታት ይፈጅበታል፣ ግን ይዋረዳል። መጨረሻ ላይ ቅጣቱ በፍጥነት ይመጣበታል ነው። ففي الصحيحين من حديث عروة عن أبيه رضي الله عنهما أن أروى بنت أويس ادعت على سعيد بن زيد። أروى بنت أويس የተባለችው በውሸት ሞገተችና ተከራከረች። በማን ላይ? በሰዒድ ብን ዘይድ ላይ። أنه أخذ شيئا من أرضها ከምድሯ ከመሬቷ ከፊል ነገር ወስዶብኛል ይሰጠኝ ብላ በውሸት ከሰሰች፣ ተሟገተች። فخصمته إلى مروان بن الحكم ወደ መርዋን ብን الحكم ወደ ተባለው ሂዳ ከሰሰች፣ ልትወስድ ፈለገች። ከዚያም ሰዒድ ኢብኑ ዘይድ ምን አለ? أنا كنت آخذ من أرضها شيئا እኔ እንደው ከሷ መሬት አንድ ነገር ልወስድ ነበርኩኝ። بعد الذي سمعت ከዚያ ከሰማሁት በኋላ من رسول الله صلى الله عليه وسلم ከነቢ عليه السلام ከሰማሁ በኋላ። قال وما سمعت من رسول الله صلى الله عليه وآله وسلم ከዚያም ጠየቀው ምን ሰምተህ ነው ከነቢ عليه السلام? قال سمعت رسول الله صلى الله عليه وآله وسلم يقول من أخذ شبرا من الأرض ከምድር አንዲትን ስንዝር የወሰደ ظلما በበደል طوقه الله إلى سبع أرضين አላህ Subhanahu Wa Ta'ala እንዲከበብ ያደርገዋል። በሱ ላይ ዙሪያ እንዲጠመጠም ያደርግበታል ወደ ሰባት ምድር፣ ቢማና ይታነቃል በዚያ ማለት ነው። በሰባት ምድር ይሰምጣል። አው የዚያን ልክ መጥቶ ያንቀዋል። فقال له مروان ከዚያ መርዋን ምን አለው? لا أسألك بينة بعد هذا ከዚህ በኋላ መረጃ አልጠይቅህም አለው። ከዚያም ምን አለ? اللهم አለ። ይኸው ዱዓ አደረገ፣ የተበዳይ ዱዓ ማለት ነው። إن كانت كاذبة فعم بصرها ይቺ ሴት እንደ ውሸታም ከሆነች አይኗን አጥፋባት። واقتلها في أرضها ባለችበት ምድሯ ላይ ግደላት። فما ماتت ያው የተወሰነ ጊዜ ቆየች አልሞተችም። حتى ذهب بصرها አይኗ እስኪሄድ ድረስ ከትንሽ ጊዜ በኋላ።
ثم بينما هي تمشي في أرضها በዚህ መካከል በምድሯ ላይ እየሄደች እያለ إذ وقعت في حفرة ከዚያም ጉድጓድ ላይ ወደቀች፣ فماتت ሞተች። ወዲያው ደረሰባት። በዱንያ ላይ ተቻክሎ መጣባት የዛ የተበዳይ ዱዓ ማለት ነው። አንተም ፍራው ፍራው፣ ባረከላሁ ፊክ፣ ለራስህ ስትል ለሰው ብለህ አይደለም። ኢማሙ ዘሀቢም አልከባኢር በሚለው ኪታቡ ያወሳው አለ أنه لما حبس خالد بن برمك وولده في نكبة البرامكة المعروفة قال له ولده خالد بن برمك እንደገናም ልጁም ማለት ነው መጥተው ሲያስሯቸው ከዛም ልጁ ለአባትየው ምን አለ? ያ አበቴ አለ بعد العز صرنا في القيد والحبس አባቴ ሆይ አለው ከልቅና በኋላ ይኸው በእስርና በመታሰር ላይ በሰንሰለት ስር ሆንን ተዋረድን። فقال يا بني አባትየው ምን አለው? ልጄ ሆይ አለው دعوة مظلوم سرت بليل غفلنا عنها የተበዳይ ዱዓ አለች የሄደች በሌሊት ተዘናጋን ከሷ ولم يغفل الله عنها ግን አላህ ከሷ አልዘነጋም። ይሄ ማለት የተበዳይ ዱዓ አላህ Subhanahu Wa Ta'ala የማይተወው ነገር ነው፣ የማይዘነጋው ነገር ነው። ብቻ ያ ተበዳይ ዱዓ ያድርግ ነው። ምንም መከላከያ የለም፣ ግርዶሽ የለም። መፍራት መቻል አለብን በደልን የተባለን ነገር። በደል ሲባል እንዳሳለፍነው ሰዎች በባህላቸው በመሰላቸው በለመዱት ነገር በደል ያሉት አይደለም። አላህ Subhanahu Wa Ta'ala በቁርአኑ ሐራም ያደረገው ነገር ሁሉ መስራት በደል ነው። እዚያ ውስጥ ሊገኝ ይችላል በአንተና በአላህ መካከል፣ በአንተና በሰዎች መካከል ሽርክን ልትሰራ ትችላለህ። አላህ ይጠብቀንና እነዚህ ሶስት ክፍሎች ውስጥ የገባ ይሆናል በደል ማለት ነው። ግን ገጽታው ዝርዝሩ ሲታይ በጣም ብዙ ነው። በቁርአን በሐዲስ የተጠቀሰው ያ ነው በደል ማለት። መረጃ ይታይ ነው። ሰዎች በተጣሉ ቁጥር በተከራከሩ ቁጥር ከዛም ይሄ በደል ነው አይደለም ይታያል። በደል እስከሆነ ድረስ ናም ባረከላሁ ፊኩም ሰውየው ይፍራ፣ በጣም ይፍራ። የዛን ተበዳይ ዱዓ በጣም ይፍራ። ምንድነው ትንሽ ነው እንዲህ ነው አይሰራም። ማየት ያለብህ መበደልህን እንጂ ነገሩን አይደለም። ባረከላሁ ፊኩም። ስለዚህ አንድን ነገር ከማድረግ በፊት ከመናገር ያ ነገር በደል ነው ወይንስ አይደለም ብሎ መጠንቀቅና መጠየቅ የተሻለ ነው። ነስአሉ الله أن يجنبنا الظلم ويرزقنا العدل والإنصاف في كل الأمور إنه جواد كريم وآخر دعوانا أن الحمد لله رب العالمين. ምንድነው ተዝኪራ የሚሰጠው ደማጅ ውስጥ ማለት ነው። አው በደማጅ ዙሪያ ላይ ራፊዳዎች ምግብ እንዳይገባ፣ ምንም መጠቃቀሚያ እንዳይገባ፣ ሰው እንዳይገባ እንዳይወጣ በጣም ከልክለዋቸዋል። ገደብ ሰርተው ማለት ነው። ኬላውን ዘግተው ምንም አይነት መጠቃቀሚያ ነገር እንዳይኖራቸው አድርገዋል። ይሄም ደግሞ ብዙ ቀናቶች አለፈው። ኢንሻአላህ እኛ ከሰላትም በኋላ በተሸሁድም ላይ በስጁድም ላይ ሙስተጃብ በሆነም ሰዓት ሌሊት የምትሰግዱትም ዱዓ አድርጉላቸው ኢንሻአላህ። አላህ የእነዚህን ራፊዳ በደል እንዲያነሳላቸው ማለት ነው። በጊና ዑድዋን አለ በእነሱ ላይ። ይህም ብቻ አይደለም፣ እየተጠባበቁም በየተራራው እያዩ በሩቁ ማለት ነው የቻሉትን ለመግደል ሙከራ ያደርጋሉ። ተማሪዎች ወደ ሽንት ቤት ሲሄዱ፣ ውዱእ ሲያደርጉ፣ ከመስጂድ ወደ ቤት እንደዚህ እንቅስቃሴ በሚያደርጉ ሰዓት ማለት ነው። ኢንሻአላህ አላህ ይነስራቸዋል። ምክንያቱም በሐቅ ላይ የቆሙ ስለሆኑ ማለት ነው። እነዚያ ግን ራፊዳዎች ይታወቃል አቋማቸው። በድሮም ታሪክ አላቸው። ሙስሊሞችን ማሳረር እንጂ ማጥፋት እንጂ ሌላ ኸይር የላቸውም ለሙስሊሞች ማለት ነው። ነቢዩ አለይሂ ሰላቱ ወሰላምን ከመሳደብ፣ ባለቤቶቹን ባልደረቦቹን ከመሳደብ፣ እስልምናን ከማንቋሸሽ፣ ሐራምን ሁሉ ሐላል አድርጎ ከመያዝ፣ በአላህ ከማጋራት ሌላ የሚያውቁት ስራ የለም። መዝረፍ መግደል ነው ስራቸው። ሙጅሪሞች ናቸው፣ ድንበር ኃላፊዎች ናቸው። ተበድለዋል ወንድሞቻችን። የተበዳይን ዱዓ ደግሞ አላህ Subhanahu Wa Ta'ala ይቀበላል። እኛም ወንድሞቻችን ሲበደሉ አብረን ዱዓ እናደርጋለን ኢንሻአላህ። አላህም Subhanahu Wa Ta'ala ያንሳላቸው። الصحيح باطنه فيه الرحمة وظاهره من قبله العذاب። ቁርአን አያው ማስተካከያ ነው። جزاك الله خيرا። إلى هنا هذا والله أعلم። صلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا። وسبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።